ልክ እንደ entertainment ያለ አምልኮ እንደሆነ አራተኛው ግን እውነተኛ አምልኮ፣ ክብር ለኢየሱስ ይሁን። ስለዚህ ያለ እውቀት ከሚሆን አምልኮ፣ ከንቱ ከሆነ አምልኮ፣ በገዛ ፈቃድ ላይ፣ በሰው emotion ላይ፣ በሰው will ላይ ከወጣ አምልኮ ወጥተን ወደ አራተኛውና ወደ እውነተኛው አምልኮ ዮሐንስ 4:23 ላይ በእውነትና በመንፈስ የምናመልክበትን አምልኮ እንድንይዝ የእግዚአብሔር ቃል ሲያበራን የእግዚአብሔር ቃል ብርሃን በልባችን ላይ መጥቷል። ኢየሱስ ጌታ ነው። ስለዚህ አምልኮ መዝሙር አይደለም፣ አምልኮ ጸሎት አይደለም፣ አምልኮ ሙዚቃ አይደለም። አምልኮ ለእግዚአብሔር ልባችን የምናፈስበት በውስጡ ያሉ የተለያዩ ምስጢሮችን አይተናል። በተለይ ደግሞ አዲስ ኪዳን ላይ ምንድነው ያለው ኢየሱስ? በእውነትና በመንፈስ የምናመልክበት ጊዜ መጥቷል፣ እርሱም አሁን ሆኗል ብሎ ለሴቲቱ መልሶላታል። ኢየሱስ ጌታ ነው። ስለዚህ በአምልኮ ውስጥ መሰረታዊ የሆኑ ነገሮችን ስንመለከት አልደግመውም፣ ግን ልንገር ላስታውሳችሁ። አንደኛው አምልኮ የተፈጠርንበት ዓላማ ነው። እስቲ አምልኮ የተፈጠርኩበት ዓላማ ነው በሉ። ክብር ለኢየሱስ ይሁን። ይሄን deep ተነጋግረናል። ዩቲዩብ አለላችሁ። ሰው የተፈጠረው ለእግዚአብሔር ነው። እስቲ ሰው የተፈጠረው ለእግዚአብሔር ነው በሉ። ክብር ለኢየሱስ ይሁን። በክርስቶስ ኢየሱስ ሰው በኤደን ገነት ውስጥ የተፈጠረበት reason ለ worship ነው። በክርስቶስ ኢየሱስ የዳንበት ምክንያት ለእርሱ የእርሱን በጎነት እንድንናገር የተመረጠ ካህናት የሆንበት ምክንያት ለአምልኮ ነው። መጨረሻችንም የክርስቶስ መንግስት መገለጥ መጨረሻችን ደግሞ ምን ነው? ጌታን ማምለክ ነው የሚሆነው። በሰማይ Bible study የለም፣ በሰማይ ጸሎት የለም፣ በሰማይ እመን አትመን የለም፣ በሰማይ ነቢይ የለም፣ ሐዋርያ የለም፣ አገልጋይ የለም። በሰማይ በጉን ማምለክ ነው። ክብር ለኢየሱስ ይሁን። ስለዚህ በኤደን ገነት ውስጥ ለ relationship፣ ለ fellowship፣ ለአምልኮ ተፈጥረናል። በክርስቶስ ኢየሱስ ለአምልኮ ተዋጅተናል። Destiny ያችንም የክርስቶስ መንግስት አካላዊ መገለጥም አምልኮ ነው። ክብር ለኢየሱስ ይሁን። ሰው የማን ነው? የእግዚአብሔር ነው። ክብር ለኢየሱስ ይሁን። ስለዚህ በክርስቶስ ኢየሱስ መልሶ እግዚአብሔር ሲገዛን ባለፈው እንዳወራነው ቲቶ 2:14 ላይ ገንዘቡ የሚሆነውን ሕዝብ ለራሱ እንዲያነጻ ብሏል። አያችሁ፣ መልሶ እግዚአብሔር ለእግዚአብሔር ማን ነው? ክርስቶስ ለእግዚአብሔር ገዝቶናል። ክብር ለኢየሱስ ይሁን። ሁለተኛው አምልኮ fellowship ነው። ለእግዚአብሔር ጊዜ መስጠት ነው። ሰው ለእጮኛው፣ ለባሉ፣ ለሚስቱ፣ ለልጁ፣ ለአለቃው፣ ለዘመዱ ጊዜ እንደሚሰጥ አምልኮ ደግሞ intimacy፣ ወዳጅነት፣ communion፣ ከእግዚአብሔር ጋር ጊዜን ማሳለፍ፣ ፍቅርን ለእግዚአብሔር መግለጥ፣ ከእግዚአብሔር ጋር fellowship ማድረግ፣ እግዚአብሔርን ብቻ ማሰብ ነው። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በለዋ። ቅድም እያመለክን እያለ አንተን እራባለሁ፣ አንተን እጠማለሁ ስንል ከሰው ጋር ነው እንዴ እያወራን ያለ ነው? ከዘማሪዋ ጋር ነው እንዴ? ከፓስተር አይደለም። ከእግዚአብሔር አምላካችን ጋር ህብረት የምናደርግበት ጊዜ ነው። እስቲ አንድ ጊዜ አሜን በለዋ። በእርግጥ አምልኮ ባለፈው ብዙ ተነጋግረናል። ብዙ ሰፊ ነው። ከዳንበት ቀን ጀምሮ ያለው ህይወታችን አምልኮ ነው። በትዳራችን በቤታችን ያለው ህይወታችን አምልኮ ነው። በጎ ማድረግ አምልኮ ነው። ነገር ግን አሁን በምንነጋገርበት ከእግዚአብሔር ጋር ባለን specific በሆነ worship በምናደርግበት ጊዜ አንደኛ ለተፈጠርንበት ዓላማ መዋላችን ነው ብለናል። Success የሚባለው ነገር አንድ ነገር successful ነው የሚባለው ወይም ስኬታማ ነው የሚባለው ለተፈጠረበት ዓላማ ሲውል ነው። እስቲ አንድ ጊዜ አሜን በለዋ። ስለዚህ አምልኮ እያመለክን እያለ ምን እየሆንን ነው ካላችን ለተፈጠርንበት ዓላማ እየዋልን ነው። ኦ ሃሌሉያ! ማንኛውም ነውር የሚባለው ነገር አንድ ነገር ከተፈጠረበት ዓላማ ውጪ ሲውል ነውር ነው። ኃጢአት ነውር የሚሆነው ለዛ ስላልተፈጠርን ነው። ክብር ለኢየሱስ ይሁን። በዚህ ዓለም ላይ ራስን መውደድ፣ ገንዘብን መውደድ፣ የዚህን ዓለም ሀብት chase ማድረግ፣ ማሳደድ ነውር የሚሆነው የተፈጠርንበት ዓላማ ስላልሆነ ነው። የተፈጠርነው እግዚአብሔርን ለመፈለግ ነው። እርሱን እየተራብን ዘመናችን እንዲያልቅ ነው። እስቲ አንድ ጊዜ አሜን በለው። ሃሌሉያ። ስለዚህ ሁለተኛው fellowship ነው ብለናል። ከእግዚአብሔር ጋር ወዳጅነት ነው። ከእግዚአብሔር ጋር ህብረትን ማድረግ ነው። ከእግዚአብሔር ጋር አብሮ ምን መፍሰስ ማለት እግዚአብሔርን መጠማት፣ እግዚአብሔርን መውደድ። ክብር ለኢየሱስ ይሁን። ለእግዚአብሔር ጊዜ መስጠት ነው ብለናል። በጣም detail ስለሆነ እሱን ማየት ትችላላችሁ። ሶስተኛው አምልኮ የሚለውን ዛሬ እንነጋገራለን። እንግዲህ ለማጠቃለል እየሞከርን ነው። አንድ ጨምረን እንጨርሳለን። እንግዲህ የመጀመሪያው አምልኮ ለተፈጠርንበት ዓላማ ነው የምንለው። ሁለተኛ አምልኮ ስናመልክ ለእግዚአብሔር ጊዜ ነው የምንሰጠው፣ ለእግዚአብሔር time ነው የምንሰጠው፣ ከእግዚአብሔር ጋር ህብረት ነው የምናደርገው። ሶስተኛው አምልኮ የእግዚአብሔርን presence፣ የእግዚአብሔርን ህልውና፣ የእግዚአብሔርን መንፈስ attract የምናደርግበት ነው። ወይም የጌታን መንፈስ invite የምናደርግበት፣ የምንጋብዝበት፣ ለእግዚአብሔር መንፈስ ነፍሳችን የሚከፈትበት ነው። እስቲ አንድ ጊዜ አሜን በለዋ። መንፈስ ቅዱስ የተለያዩ ልምምዶች አሉ። መንፈስ ቅዱስ ዳግመኛ ስንወለድ፣ ይህን ብዙ ስለ መንፈስ ቅዱስ ተምረናል። በውስጣችን አድሯል። መንፈስ ቅዱስ ለቤዛ ቀን አትሞናል። መንፈስ ቅዱስ አጥምቆናል። ሌላው ደግሞ የመጨረሻው የመንፈስ ቅዱስ experience ህልውናው፣ የእግዚአብሔርን presence፣ የእግዚአብሔርን ህልውና የምንለማመድበት level ነው። ኢየሱስ ጌታ ነው። መንፈስ ቅዱስ ታውቃላችሁ፣ በሁሉ ቦታ በሚገኝ ማንነቱ ሳይሆን መንፈስ ቅዱስ ከኛ ጋር consciously ማለት ነው። ለምሳሌ በዚህ አጠገባችን ያለው ሰው አጠገባችን ነው፣ አያናግረንም፣ እኔን እየሰማ ነው ያለው፣ እውቅና አይሰጠንም፣ ምንም ብንሰራ እያየን አይደለም። ነገር ግን አጠገባችን ነው። መንፈስ ቅዱስ መኖሩ ብቻ በቂ አይደለም። መንፈስ ቅዱስ ከኛ ጋር active የሚሆንበት፣ የእግዚአብሔር presence ነፍሳችንን የሚያረሰርስበት፣ ነፍሳችንን restore የሚያደርግበት፣ እውነትን የሚገልጥበት፣ መንፈስ ቅዱስ በሕይወታችን በጉባኤያችን በኃይል የሚገለጥበት ዋናው secret አምልኮ ነው። ክብር ለኢየሱስ ይሁን። የሚያመልኩ ሰዎች በአምልኮ በጉባኤ ውስጥ ሲኖር፣ የክርስቶስ አካል በአምልኮ ስትነሳ፣ መንፈስ ቅዱስ በአዲስ ኪዳን ውረድ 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 ስላልነው አይወርድም። Already በበዓለ 50 ወርዷል። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን ብለዋል። ወይ ደግሞ መንፈስ ቅዱስ የሆነ ሰው እጁን ቢጭንብኝ መንፈስ ቅዱስ በቃ ላይ ላይ ይሞላል፣ ተሞልተናል። ነገር ግን መንፈስ ቅዱስ ከኛ ጋር intimate በሆነ ወዳጅነት ባለው ህልውናው ክብሩ ከኛ ጋር የሚሆንበት ዋናው ነገር አምልኮ ነው። ክብር ለኢየሱስ ይሁን። አምልኮ የጌታን ክብር፣ የጌታን መንፈስ፣ የጌታን ህልውና ወደ ህይወታችን፣ ወደ ነፍሳችን፣ ወደ ጉባኤያችን attract ያደርገዋል። እስቲ አምልኮ በሉ፣ የጌታን መንፈስ ይጋብዛል በሉ። ክብር ለኢየሱስ ይሁን። እንግዲህ worship ስንል ወይም አምልኮ ስንል ታውቃላችሁ እግዚአብሔር የሚገለጥበት ማለት ነው። ምክንያቱም እግዚአብሔር ከአቤል ጀምሮ በ Old Testament ስትመለከቱ መለኮታዊው ዓለም ወደ አካላዊው ዓለም ሲገለጥ ወይም በፍጥረታዊ ዓለም ያለን ሰዎች የእግዚአብሔር ዓለም፣ የእግዚአብሔር መንፈስ፣ የእግዚአብሔር ስርዓት፣ የእግዚአብሔር ህልውና በሕይወታችን የሚገለጥበት የራሱ የሆነ ስርዓት አለው። በ Old Testament ውስጥ መስዋዕት የሚባል አለ። መስዋዕት ማለት ሰው ከአምላኩ ጋር የሚገናኝበት ቦታ ማለት ነው። ክብር ለኢየሱስ ይሁን። አቤል በእምነት መስዋዕትን አቀረበ። እግዚአብሔር ወደ አቤልና ወደ መስዋዕቱ ምን አደረገ? ተመለከተ ይላል። አብርሃም መስዋዕትን አደረገ ይላል። ኖህ መስዋዕትን አደረገ ይላል። ዳዊት መስዋዕትን አደረገ። ለምንድን ነው መስዋዕት የሚያደርጉ? መስዋዕት የጌታን ክብር፣ የጌታን ህልውና attract ያደርገዋል። መንፈስ ዓለም በእኛ እንዲገለጥ አካላዊ የሆነው ነገር በር ይከፍታል። ኢየሱስ ጌታ ነው። በአዲስ ኪዳን የምናርደው በግ የለም፣ የምናቃጥለው እንጨት የለም፣ የምናመጣው ነዶ የለም። በአዲስ ኪዳን መስዋዕታችን የከንፈራችን ፍሬ ነው። ክብር ለኢየሱስ ይሁን። በዕብራውያን 13 ላይ ሲናገር የከንፈራችሁን ፍሬ መስዋዕት የሚሆነውን ይላል። ኢየሱስ ጌታ ነው። ስለዚህ እግዚአብሔርን ስናመልክ፣ አንደበቶቻችንን ከፍተን ስንዘምር፣ እሱን ስንጠራው መንፈስ ቅዱስ ስንል ለእግዚአብሔር መስዋዕት ስለሆነ የጌታ ክብር በሕይወታችን፣ በጉባኤያችን፣ በነገሮቻችን ላይ ይገለጣል። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። አንድ ቃል እስቲ ሁላችንም እናነባለን። ክብር ለኢየሱስ ይሁን። ሁለተኛ ዜና ምዕራፍ 5 ላይ መጽሐፍ ቅዱስ የያዛችሁ ሰዎች ሁለተኛ ዜና ምዕራፍ 5። ይሄ ሰለሞን ቤተ መቅደሱን ከሰራ በኋላ የመጨረሻው የክብሩ ወይም ደግሞ መቅደሱን ሰርቶ ጨርሶ ቁጥር 11 ላይ በዚያም የነበሩ ካህናት ሁሉ ተቀድሰው ነበር፣ ሰሞናቸውንም አልተከፈሉም ነበር። በሰሞናቸውም አልተከፈሉም ነበር። ምን ማለት ነው? ያው በየተራ በየተራ የሆነው part ግን ሲገባ ሌላው part ደግሞ ይገባል። አሁን ግን inauguration ስለነበረ ሁሉም ተሰብስበው እያሉ ይላል ቁጥር 12፣ መዘምራንም የነበሩ ሌዋውያን ሁሉ አሳፍና ኤማን ኤዶታምም ልጆቻቸው ወንዶቻቸውም ጥሩ በፍታ ለብሰው ጽናጽል፣ በገና፣ መሰንቆ እየመቱ በመሠዊያው አጠገብ በምስራቅ በኩል ቆመው ነበረ። ከእነርሱም ጋር 120 ካህናት መለከት ይነፉ ነበረ። ካህናትም ከመቅደሱ በወጡ ጊዜ መለከቱ ሲነፋ መዘምራንም በአንድ ሆነው እግዚአብሔርን እያመሰገኑ እያከበሩ፣ እግዚአብሔር ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ እያሉ፣ ሃሌሉያ! እስቲ እግዚአብሔርን አመስግኑ በእልልታ በጭብጨባ። ኢየሱስ ጌታ ነው። በአንድ ቃል ድምፃቸውን ወደ ላይ ከፍ አድርገው በመለከት በጸናጽል በዜማ ዕቃ ሁሉ እግዚአብሔርን ባመሰገኑ ጊዜ ደመናው የእግዚአብሔርን ቤት ሞላው። የእግዚአብሔር ክብር የእግዚአብሔርን ቤት ሞልቶት ነበርና ካህናት ከደመናው የተነሳ መቆምና ማገልገል አልቻሉም ይላል። እስቲ አንድ ጊዜ አጨብጭቡ ለእግዚአብሔር ክብር። ኢየሱስ ጌታ ነው። Praise Jesus። ልክ ሰለሞን መቅደሱን ሰርቶ የካህናቶችን የመዘምራኖችን እግዚአብሔርን የሚያመሰግኑ ሁሉ በዛ በተመቅደሰው በ inauguration ኑ መቅደሱ በሚመረቅበት ጊዜ ሁሉ በአንድ ልብ እግዚአብሔርን እያመሰገኑ ቸር ነውና ምሕረቱ ለዘላለም ነውና እያሉ ሲያመልኩ የእግዚአብሔር ደመና፣ ደመና ማለት manifested presence ማለት ነው። እግዚአብሔር ነበረ እኮ እዛው፣ ግን ደመናው super manifestation ማለት ነው። ኦ ሃሌሉያ! Sense ሊያደርጉት በሚችለው፣ ቆዳቸው አካላቸው ሊረዳ በሚችለው በአካላዊ ማንነታቸው እግዚአብሔር ከነሱ ጋር እንዳለ፣ ሃሌሉያ ሃሌሉያ፣ ሊገነዘቡ በሚችሉ መልክ የእግዚአብሔር ክብር የእግዚአብሔር ደመና ቤተ መቅደሱን ሞላ። በኢየሱስ ስም እጸልያለሁ። በምታመልኩበት ቦታ፣ በምትጸልዩበት ቦታ፣ በቤተ ክርስቲያናችን የእግዚአብሔር ደመና እንዲሞላ እጸልያለሁ። ክብር ለኢየሱስ ይሁን። አንዳንድ ጊዜ ታውቃላችሁ፣ በጉባኤ ስንሰበሰብ ትንሽ አስቸጋሪ ነው። አንዳንዴ ሮብ ስንጸልይ ትዝ ይለኛል፣ ፓስተር ሰዋሰው፣ ፓስተር ዮናስ ሮብ prayer ላይ ወይ ደግሞ እኔ ብቻዬን ከባለቤቴ ጋር ስጸልይ፣ እውነቴን ነው የምላችሁ፣ ስሜት አይደለም ምን አይደለም፣ የእግዚአብሔር ክብር ማለት ነው። የእግዚአብሔር ክብር አንዳንድ ጊዜ problem ኖሮብን ተንበርክከን የሆነ ነገር የምንጸልየው እያለ እግዚአብሔርን ስናመሰግን የእግዚአብሔር glory፣ ሃሌሉያ፣ የእግዚአብሔር ሻካይና ይመጣል። እስቲ አንድ ጊዜ አሜን በለዋ። የተሰበረ ልብ መንፈሱን ይጠራዋል። Desperate ስንሆን በእግዚአብሔር ፊት በችግሮች አይደለም፣ በሁኔታዎች አይደለም፣ በሚደቁሰን በሚያስጨንቀን ነገር ሳይሆን እግዚአብሔርን በመጠማት፣ እግዚአብሔርን በመራብ፣ ኦ ሃሌሉያ። በቤተ ክርስቲያን ብዙ desperation አለ፣ ብዙ ቁዘማ አለ። አንዳንድ ሰው ስላልሆነው ነገር፣ ስላልያዘው ነገር፣ achieve ስላላደረገው፣ ዘመኔ ተቃጠለ፣ አላገባውም፣ ሀብት የለኝም። አንዳንድ ሰው ግን ሁል ጊዜ የሚሰበረውና የሚያለቅሰው የእግዚአብሔርን ክብር ነው። ኦ ሃሌሉያ፣ ኦ ሃሌሉያ። ሁለቱ እነ ስምዖን ምን ይላል? በጌታ የተቀባውን ሳያዩ እንዳይሞቱ በመንፈስ ተረድተው ሁል ጊዜ እየጾሙ እየጸለዩ ይጠብቁ ነበር ይላል። እዛው መቅደስ ውስጥ እኮ እዚህ እርግብ ለዋጭ አለ፣ ሳንቲም ለዋጭ አለ፣ ይተራመሳሉ። ከተለያየ ቦታ መስዋዕት ለማድረግ ሲመጡ ካህናት በግ ይሸጣሉ፣ እርግብ ይሸጣሉ። የተናወጠ መቅደስ ነው። የተረበሸ መቅደስ ነው። ካህናት businessman ኦች ሆነው በግ ነው የሚሸጡት፣ የመስዋዕት በግ ለዋጭ ናቸው። ባንክ አለ። ከተለያየ ሀገር ከግሪክ የመጣውን የእስራኤል ብር ይለውጣሉ። ነቢያቱ፣ ካህናቱ ሁሉ ነጋዴ ሆነዋል። ሁለት ሰዎች ግን desperately በጌታ፣ ኦ ሃሌሉያ፣ ኦ ሃሌሉያ፣ ኢየሱስ ጌታ ነው። ወገኖቼ አሁን በኢትዮጵያ ላይ በዓለም ላይ የምታዩት መንፈሳዊ ነገር የተቃወሰ ነው። በእውነት ነው የምላችሁ፣ ግራ የሚያጋባ ነው። እውነት ነው ውሸት ነው? እንዴት እንደዚህ ይሆናል? ውሸት ነው እንዳትል ገሃድ እያየኸው ነው። እውነት ነው እንዳትል የጌታን መንፈስ መግፋት ነው። እንደሱ አይመለከትንም ወገኖቼ። እነዚህ እነ ስምዖን መቅደስ ውስጥ ካህናት ነጋዴ በሆኑበት ቦታ ላይ በጌታ የተቀባው ለማየት ይጸልዩ ነበር ይላል። በኢየሱስ ስም ይህ መንፈስ ያገኛቸው አለ። ለእግዚአብሔር መንፈስ የሚሰበር፣ የጌታን ክብር የሚጠማ፣ ሁኔታን አልፎ ከእግዚአብሔር ጋር connect የሚያደርግ፣ እስቲ አንድ ጊዜ በእግሮቻችሁ ቁሙ። በጌታ በኢየሱስ ስም እግዚአብሔር በዘመናት መካከል ቅሬታዎች እንዳሉት፣ remnant ኦች እንዳሉት፣ ለጽድቅ የሚሮጡ እንዳሉት፣ ሼካራ ባላ ባላ ባዲያ ሼባራ ባላ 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 ሼቤሬቦራ ባላ ባዲያ፣ ይህ መንፈስ ያገኛችሁ፣ ይህ መንፈስ ያገኛችሁ፣ ይህ መንፈስ ያገኛችሁ በጌታ በኢየሱስ ስም አሜን። ቁጭ በሉ። ሃሌሉያ። አምልኮ የእግዚአብሔርን ክብር attract ያደርገዋል። እስቲ አንድ ጊዜ አሜን በለዋ። ኤፌሶን 5:18 ምን ይላል መሰላችሁ? መንፈስ ይሙላባችሁ ይላል። እንዴት ይሙላብን?
ኤፌሶን 5:18 ላይ መንፈስ ይሙላባችሁ ይላል። Be filled in the Spirit ይላል። በወይን ጠጅ አትስከሩ ይላል። ምን ማለት ነው? እዛ ቦታ ላይ ወይን ጠጅ ሰዎች የወይን ጠጅን እንደሚሞሉ ማለት ነው። የወይን ጠጅን ሲጠጡ፣ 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 ሲጠጡ የነሱ conscience፣ የነሱ decision፣ የነሱ አቋም ይወጣና ሙሉ ለሙሉ ምን ይሆናሉ? በወይን ጠጅ influence ውስጥ እየገቡ፣ እየገቡ፣ እየገቡ ይሄዳሉ። እዚህም ቦታ ላይ የሚናገረው መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል። ልክ ሰው በወይን ጠጅ እንደሚሞላ እንዲሁ በመንፈስ ምን አድርጉ ይላል? ተሞሉ ይላል። እስቲ አንድ ጊዜ አሜን ብለዋል። ይህ እንግዲህ አንድ ቀን የሚሆን ሳይሆን በየቀኑ መንፈሱ በእኛ ላይ የሚጨመርበት ነው። መንፈስ ቅዱስ ቅድም ብያችኋለሁ በውስጣችን አድሯል። መንፈስ ቅዱስ ለቤዛ ቀን አትሞናል። በመንፈስ ቅዱስ ተጠምቀናል። አምስተኛው experience ግን ምንድን ነው? በመንፈስ መሞላት ነው። እንዴት ነው የምትሞሉት ስትሉ በመዝሙርና በዝማሬ ይላል። በመንፈሳዊ ቅኔ ይላል። አያችሁ፣ እዛው ላይ አለ። ኢየሱስ ጌታ ነው። መንፈስ የሚሞላን ስንዘምር ነው። ሃሌሉያ! ስናመልክ ነው። ሃሌሉያ! የጌታ ክብር ይሞላብናል። መንፈስ ቅዱስ ይቆጣጠረናል። ሰው የወይን ጠጅ ሰክሮ ጠጥቶ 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 ሙሉ ለሙሉ በጠጣው መጠን ቁጥጥር ውስጥ እንደሚሆን መንፈስ ቅዱስ ደግሞ እንደዚሁ፣ ሃሌሉያ፣ በመንፈስ ያሰክረናል። ሃሌሉያ! ኦ ሃሌሉያ! እግዚአብሔር የዚህ ሰው ያድርጋቸው። የወይን ጠጅ አትስከሩ ይላል አይደለ እንዴ? በዚህ ዘመን እኮ ክርስትና የራሱ የወይን ጠጅ ክርክር እኮ አለ። ታውቃላችሁ? Debate፣ ወይን ጠጅ ተፈቅዷል አልተፈቀደም፣ መስከር ይቻላል አይቻልም? ኧረ ይሄ በጣም በቃ ከኛ ጋር ራሱ ማይመጥን ነገር ነው። ክብር ለኢየሱስ ይሁን። እኛ የተባለልን ወይን ጠጃችን ሰማያዊ ወይን ጠጅ ነው። አምልኮ የእግዚአብሔርን ክብር attract ያደርገዋል ወደ ህይወታችን፣ ወደ ነገሮቻችን። ኢየሱስ ጌታ ነው። ሁላችሁም እንደምታውቁት ሐዋርያ ሥራ ምዕራፍ 13 ላይ ጳውሎስና ሲላስ በእስር ቤት ሆነው ምን ያደርጋሉ? በዜማ ይላል። ኢየሱስ ጌታ ነው። ተጠርንቀው ነበረ። አንድ ፓስተር ስዩም የሚባል እኛ የነበርንበት መሰረተ ክርስቶስ የነበረ ፓስተር አለና ሁልጊዜ ምን ያደርጋል? ወንበር ያመጣና ወንበር ላይ ቁጭ ይላል። ከዛ ጳውሎስና ሲላስ እስር ቤት ሆነው ሲታሰሩ ይላል፣ እግዚአብሔር ሰማይ ዙፋኑ ምድር የእግሩ መረገጫ ስለሆነ አለ፣ እየዘመሩ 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 እያለ እግዚአብሔር እግሩን ማንቀሳቀስ ጀመረ አለ። የወህኒው መሰረት ተናወጠ፣ የሁሉ እስራት ተፈታ። እስቲ አጨብጭቡ፣ ኢየሱስ ጌታ ነው። አምልኮ የእግዚአብሔርን presence ያመጣዋል። ዝም ብለን ስናመልክ ኢየሱስ ጌታ ነው። አንዳንዴ ሸክም እንኳን ኖሮብን፣ በእግዚአብሔር ፊት የምንጸልየው ትልቅ burden ኖሮብን እንኳን እሱን ትተን ስናመልክ የጌታ ክብር ይመጣል። ሃሌሉያ! የጌታ መንፈስ ይመጣል። ሃሌሉያ! እያመለኩ እያለ የወህኒው መሰረት ተናወጠ ይላል። ኦ ሃሌሉያ! ኢየሱስ ጌታ ነው። Praise God። አምልኮ የእግዚአብሔርን ክብር ያመጣዋል። ወደ ሲያትል ያመጣዋል። ወደ ህይወታችን ያመጣዋል። ወደ አጥቢያችን ያመጣዋል። ክብር ለእግዚአብሔር ይሁን። ክብር ሁሉ ለእግዚአብሔር ይሁን። አንተ በእስራኤል ምስጋና ውስጥ ታድራለህ ይላል መዝሙር 22:3 ላይ፣ inhabits in the praise of Israel ይላል። በእስራኤል ምስጋና ውስጥ የምታድር ይላል። እስቲ አንድ ጊዜ አሜን በለዋ። እግዚአብሔር ምን አለው ለሙሴ? በመካከላችሁ አድር ዘንድ መቅደስ ስሩልኝ አለ። እግዚአብሔር ሁልጊዜም ታውቃላችሁ በሰው መካከል ማደር ይፈልጋል። አንተ በእስራኤል ምስጋና ውስጥ ታድራለህ ይላል። ኢየሱስ ጌታ ነው። ስናመልክ እግዚአብሔር በሕይወታችን ያድራል። እግዚአብሔር በ life ኣችን ያድራል። አምልኮ የእግዚአብሔርን መንፈስ attract የምናደርግበት፣ የእግዚአብሔርን መንፈስ invite የምናደርግበት፣ presence ኡን፣ ህልውናውን፣ መገኘቱን ወደ ህይወታችን፣ ወደ ጉባኤያችን የምናመጣበት ነው። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በለዋ። ታውቃላችሁ ጉባኤ እንኳን የአምልኮ ሰዎች አራት ሰዎች ሲኖሩ ጉባኤ እንደሚለወጥ ታውቃላችሁ። ጸሎት ላይ እስቲ አስተውሉ። በቃ ትግል እያለ worship connect ያደረጉ፣ እንዲያው የአፋቸውን የሚናገሩ ሳይሆን real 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 የተነኩ ሰዎች መጥተው ገና አራት አምስት ሰው ሲጸልይ ቤቱ ይለወጣል። የጌታ መንፈስ ይሞላዋል። ክብር ለኢየሱስ ይሁን። አንዳንድ ሰው ሲመጣ የጌታ መንፈስ ራሱ መንቀሳቀስ እንደሚያቅተው ታውቃላችሁ። ያልዳነ ይሻላል። ድኖ ግን ልቡ የተዘጋ፣ የእግዚአብሔር ነገር ምንም አይሞቀው የማይበርደው አለ። ታውቃላችሁ? ምንድን ነው በቃ እና እየተመለከም እያለ last week እንዳልኳችሁ በቃ ወይ የሆነ የሚያስበው ነገር አለ፣ ወይ አጠገቡ ያለውን ሰው ከረባትህና ሸሚዝህ አብሮ አልሄደም ይላል። Conscious ነው ሰው፣ በቃ እያመለከ ነው። እና እንደዚህ አይነት ሰው ስለ መንፈሱ እየታሰረ ይመጣል። የአምልኮ ሰዎች ሲኖሩ አራት አምስት ሆነው ሲያመልኩ የጌታ መንፈስ ይለቀቃል። ለምን? አምልኮ የእግዚአብሔርን presence ይጋብዘዋል። የሚያመልኩ ሰዎች ነፍሳቸው ትከፈታለች፣ ህልውናው ይወርዳል። ኢየሱስ ጌታ ነው። ለምንድን ነው የምናመልከው? የእግዚአብሔር መንፈስ ስለሚያስፈልገን። ኧረ አንድ ጊዜ እስቲ አሜን በሉ። ክብር ለኢየሱስ ይሁን። ለምን ነው የምናመልከው ወገኖች? አንደኛ የተፈጠርንበት ዓላማ ስለሆነ፣ ሁለተኛ ለአምላካችን ጊዜ መስጠት ስላለብን፣ ሶስተኛው የምናመልከው የእግዚአብሔርን presence፣ የእግዚአብሔርን ህልውና ወደ ህይወታችን ለመጋበዝ ነው። ኢየሱስ ጌታ ነው። አራተኛው ልንገራችሁ፣ የምናመልክበት reason ነፍሳችን restore የሚያደርግበት፣ ህይወታችን የሚታደስበት ቦታ ነው። አምልኮ የተሃድሶ ቦታ ነው። በተለይ እዚህ ሀገር ሳምንት ሙሉ አለቃ አለ፣ ቤት አለ፣ ባል አለ፣ ሚስት አለ፣ ልጅ አለ፣ ጓደኛ አለ፣ bill አለ፣ አይደለም? አንዳንዴ bill ከፍላችሁ ስትጨርሱ ደግሞ ይመጣል። እና አንዷ እዚህ ሀገር እናቷን አመጣችና እናቷን አታያትም፣ ሰኞ አታያትም፣ ማክሰኞ ምንድነው bill? ምንድነው bill? አረ ታዲያ ለምን አመጣሽኝ? በቃ bill ነው እማዬ፣ ምን ላድርግ ትላለች። እና አንዱ የአፓርትመንቱን የሚሰራው ሰው የሆነ ነገር ሊሰራ መጣና አልከፍትም አሉ። No፣ እኔ Mister Bill ነኝ፣ bill ነኝ እና ልሰራ፣ no, no, no አለ። አልከፍትም በለው። በኋላ እናት ልጅየው ከስራ መጣች። ይሄ የሚያሮጥሽ bill ጭራሽ ዛሬ አንኳኩቶ አይመጣም አለ። Bill እና alarm ታውቃላችሁ፣ የአሜሪካን ጠላቶች ናቸው። እንጂ alarm፣ bill በቃ አንዳንዴ ጠዋት እንዴት ነው ከ bill ከ alarm በፊት እንዳይረብሸን ብላችሁ ነው የምትነሱት። ሳምንቱን ሙሉ የሚያደርግ በእግዚአብሔር ቤት ስትመጡ ደግሞ ነፍሳችሁን refresh ያደርገዋል፣ አሮጌውን ያስወጣዋል። እስቲ አንድ ጊዜ አሜን በሉ። ያለፈውን ነገር አስወጥቶ፣ ዝገቱን አስወጥቶ በእግዚአብሔር መንፈስ ነፍሳችን ትታደሳለች። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ዋላ ወደ ውሃ ምንጭ እንደምትናፍቅ ይላል። ባለፈው እንዳልኳችሁ ዋላ ውሃ የምትፈልገው ልትጠጣ አይደለም፣ ጠረኗ እንዲቀየር ነው። ላቧ ጠረን አላትና አራዊቶች ያንን ጠረን ተከትለው ነው የሚገሏት። ይደክማታል። ውሃ ውስጥ merge ታደርጋ ትሰጥማለች። ውሃ ውስጥ ገብታ ውሃ ጠጥታ ስትወጣ የነበረው ጠረን ይጠፋል። ወገኖቼ፣ በእግዚአብሔር መንፈስ ስንገባ ጠረናችን ይጠፋል። ሰይጣን የሚከተለን፣ እባቡ የሚከተለን የቆሸሸውን ጠረን ፈልጎ ነው። በአምልኮ ስንገባ አዲስ ሰው ሆነን እንወጣለን። Restore አድርገን እንወጣለን። ሕይወታችን ታድሶ እንወጣለን። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ይቅርታ ማድረግ ያቃታቸው ሰዎች በጣም በአለቃቸው ላይ፣ በባላቸው ላይ፣ በሚስታቸው ላይ እስቲ ከአምልኮ በኋላ ይዩዋቸው። ነፍሳቸው ታድሷል። ቁስሉ ጠፍቷል። በደላቸው ተሰርዟል። ለምን? አምልኮ ነፍሳችንን ያድሳል። ሃሌሉያ። መጽሐፍ ቅዱስ መዝሙር 16 ላይ ሲናገር "In your presence there is fullness of joy" ይላል። በህልውና የደስታ ሙላት አለ። እስቲ አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። እኔ ግን ይላል መዝሙር 17 ቁጥር 15 በጽድቅ ፊትህን አያለሁ፣ I shall be satisfied፣ ክብርህን ሳይ እጠግባለሁ ይላል። ነፍሳችን የምትጠግበው በእግዚአብሔር presence ውስጥ ነው። ነፍሳችን የምትረካው በእግዚአብሔር presence ውስጥ ነው። ስትዘምሩ፣ ጌታን ስታመልኩ ወገኖቼ እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ኦ ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ኦ ሃሌሉያ። እስቲ አንድ ጊዜ አሜን በሉ። ነፍሳችን ምን ታደርጋለች? ትታደሳለች። Restore ታደርጋለች። አሮጌው ነገር ያልፋል። አምልኮ የነፍሳችን መታደሻ ቦታ ነው። የአእምሯችን መታደሻ ቦታ ነው። በራችንን ዘግተን እግዚአብሔርን ስናመልክ፣ ወደ ጉባኤ መጥተን እግዚአብሔርን ስናመልክ፣ ከእግዚአብሔር ጋር fellowship ስናደርግ ልክ ዋላ ውሃ ውስጥ እንደምትሰጥም ነፍሳችን ትረሰርሳለች። ኦ ኢየሱስ ጌታ ነው። አምላኬ አምላኬ፣ መዝሙር 63 ቁጥር 11፣ ወደ አንተ እገሰግሳለሁ፣ በቅቤና በስብ እንደሚጠግቡ ነፍሴ ትጠግባለች ይላል። እስቲ አንድ ጊዜ አሜን በለዋ። ኧረ አንድ ጊዜ አሜን በለዋ። ሃሌሉያ። ምሕረትህ ከሕይወት ይሻላል። ምን ማለት ነው? ሰዎች በቅቤ በስብ በቃ እንደሚጠግቡ ነፍሴ በአንተ ትጠግባለች ይላል። እዚህ ስንመጣ መንፈሳዊ ቅቤ እየጠጣን ነው። መንፈሳዊ ስብ እየበላን ነው። ምሕረትህ ከሕይወት ይሻላል። ሕይወት ማለት በዚህ ዓለም ላይ ሰው ሕይወት የሚለው መኪና፣ ቤት፣ ዝና፣ እውቅና፣ ከዛ ይልቅ ከሕይወት ይልቅ ያንተ ምሕረት ይሻላል። ስለዚህ በእግዚአብሔር presence ውስጥ የነፍስ መብል፣ የነፍስ ጮማ፣ የነፍስ ሃሌሉያ የምናገኝበት፣ ነፍሳችን restore የምታደርግበት ቦታ ነው። እስቲ አንድ ጊዜ አሜን በሉ ሃሌሉያ። እስቲ አንድ ጊዜ አሜን በሉ ሃሌሉያ። ምን ይላል መዝሙር 43:4 ላይ? ወደ እግዚአብሔር መሠዊያ፣ ኦ ሃሌሉያ፣ ጎልማሳነቴን ደስ ወደሚያሰኛት ይላል። ክብር ለጌታ ይሁን። መዝሙር 43 ቁጥር 4 ላይ ታውቃላችሁ፣ ኢየሱስ ጌታ ነው። በምንም አይነት situation ውስጥ ስትመጡ፣ የእግዚአብሔር ቤት ውስጥ ገብታችሁ አምልኮ ሲጀመር ማለት ነው፣ ወደ እግዚአብሔር መሠዊያ ስትመጡ personally ይሁን በጉባኤ ይሁን፣ በኋላ ላይ ማጠቃለያ ላይ እመጣበታለሁ። ነፍሳችን መሠዊያው ላይ ስንደርስ ጎልማሳነታችንን restore ያደርጋል፣ ያድሰዋል። አምልኮ የተፈጠርንበት ዓላማ ነው። አምልኮ ከእግዚአብሔር ጋር ህብረት ማድረግ፣ ለእግዚአብሔር ጊዜ መስጠት ነው። አምልኮ ምንድን ነው? ሌላው የእግዚአብሔርን presence የምንጋብዝ፣ አምልኮ ነፍሳችን restore የሚያደርግበት፣ አምልኮ ነፍሳችን restore፣ በእግዚአብሔር የምንደሰትበት ማለት ነው። እስቲ አንድ ጊዜ አሜን በለዋ። እስቲ አንድ ጊዜ አሜን በለዋ። እርሱንና እርሱን ብቻ በማየት፣ ኦ ሃሌሉያ። ቅድም እያስመለከችን ታውቃላችሁ። ነበልባል ዓይኖችህን፣ ያማረውን ፊትህን፣ የነጠረውን እግርህን፣ እናውራ ውበትህን፣ እንዳንተ ያለ እግዚአብሔር የተለየ አምላክ ነው። እግዚአብሔር unique የሆነ፣ ብቻውን የሆነ፣ ራሱም እግዚአብሔር እኔ ለየት ያልኩ ነኝ ብሏል። እስቲ አንድ ጊዜ አሜን በለው። ሃሌሉያ። በዚህ አምላክ መደሰት ማለት ነው። በዚህ አምላክ ፊት restore ማድረግ ማለት ነው። ልክ እግዚአብሔር ፊት ስንገባ restore እናደርጋለን። አንድ ጊዜ አንድ ራእይ አየሁ እና ራእዩ ምንድን ነው? በጣም እንደዚህ የተሰመረ መስመር አለ። ከመስመሩ በኋላ በጣም oily የሆነ ሳሩ ሁሉ በጣም የለመለመ ነው። ከመስመሩ ወደዚህ ድርቅ ያለ፣ ፈረሶቹ፣ ኮቴያቸው፣ skin ኣቸው፣ ፈረሱ ላይ ያለ ሰው ሁሉ የጠወለገ ነው። ከዛ በኋላ አንዳንዶች እየገሰገሱ እየገሰገሱ ልክ ያችን green area ሲያልፉ ከፈረሱ ኮቴ ጀምሮ oil ይመጣና ሙሉ ለሙሉ restore ያደርጋቸዋል። ሰዎች ወደዛ ንፍቀ ክበብ ለመግባት ይሄዳሉ። የገቡት ያንን አየር አልፈው የሄዱ ከፈረሳቸው ጀምሮ እስከ አናታቸው ድረስ ሁሉ skin ኣቸው፣ ከዛ በፊት ግን ያሉ ልክ በHIV ወይም በተለያየ ድርቅ ውስጥ እንዳለ ሰው ሆነው የሚኖሩት። የጌታ ክብር ይኸውላችሁ፣ የጌታ መንፈስ እስከገባንበት እስከ ጠለቅንበት ድረስ more ወደ መንፈሳዊ ልምላሜ ነው የሚወስደን። ህይወታችን ከህልውና ውጪ የደረቀ ህይወት ነው። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ስለዚህ አምልኮ ነፍሳችን የሚታደስበት ጊዜ ነው። ኢየሱስ ጌታ ነው። ስለዚህ ወገኖቼ please አበረታታችኋለሁ። ዩቲዩብ ውስጥ ገብታችሁ ስለ ዩቲዩብ ስለ አምልኮ የተማርነውን ተመልከቱ። ስለዚህ እግዚአብሔርን ስናመልክ እንደ subject አይደለም። እምነት አንድ subject ነው። ጸጋ አንድ subject ነው። Fellowship ማነው leadership አንድ subject ነው። የተለያዩ subject ኦች አሉ። አምልኮ ግን subject አይደለም። አምልኮ ዋናው የተፈጠርንበት ዓላማ ነው። እምነት ቢሆን፣ ጸጋ ቢሆን፣ leadership ቢሆን፣ እነዚህ ሁሉ ተደምረው እኛን ለእግዚአብሔር ያዘጋጁናል። ክብር ለኢየሱስ ይሁን። ስለዚህ ሁለት አይነት አምልኮዎች አሉ። በዚህ አጠቃልላለሁ እንግዲህ ከዛ ወደ ጌታ እራት ነው። የመጀመሪያው corporate worship ወይም የጉባኤ አምልኮ ወይም የህብረት አምልኮ የሚባለው ነው። ሁለተኛው personal worship ነው የሚባለው። እንግዲህ personal worship እና corporate worship ነው የሚባለው። እግዚአብሔር ሁለቱም በአዲስ ኪዳን ውስጥ እንድናደርገው የሚፈልገው ነገር ይሄ ነው። ይሄ personal ወይም private worship የምንለው devotion የምንለው ነው። ኢትዮጵያ እያለን ቅድም ነግሬያችኋለሁ። መሰረተ ክርስቶስ ቤተክርስቲያን ሕፃን ሆነን በ Sunday school ካደግን በኋላ ወደ ጥምቀት ለመውሰድ ሲፈልጉ Devotion የሚባል አለ። Devotion አሁን ባለው ዘመን የለም፣ ግን ድሮ የዳናችሁ ሰዎች ታውቃላችሁ። Devotion ኑ ምንድነው? ጠዋት ትነሳለህ፣ አንድ ምዕራፍ ሮሜ 1:1 ሊሆን ይችላል ትወስዳለህ፣ እሱን ታነባለህ፣ ትጸልያለህ፣ ትተኛለህ። እና በአመት ውስጥ አመቱን ሙሉ ያን devotion የጨረሰ ሽልማት አለው እያሉ እንደዛ አበረታቱ ነበር። ምን ለማለት ነው? ይሄ devotion የመጣው ከምን የተነሳ ነው? ሰው እግዚአብሔር የጉባኤ አምላክ ብቻ ሳይሆን እግዚአብሔር የግል አምላክ ነው። እስቲ አንድ ጊዜ አሜን በለዋ። በግላችን ያላወቅነው እግዚአብሔር በጉባኤ ልናውቀው አንችልም። እግዚአብሔርን በጉባኤ እያመለክነው፣ በጉባኤ እየዘመርንለት፣ በግላችን ግን ያልተነካን ከሆነ፣ ይኸውላችሁ አንድ ጊዜ በደርግ ዘመን ምን ሆነ? ጴንጤዎች ይታሰራሉ። ከዛ በኋላ ጴንጤዎች ታስረው ያው ለውጥ መጣ። ደርግ መጨረሻ አካባቢ ጴንጤዎችን ከእስር ቤት ፈታ። ከዛ በኋላ አንዲት ሴት ከደርግ አብረው የታሰሩ ጋር ወጣችና ከዛ በኋላ church አትሄድም፣ በቃ ወደ ዓለም ሄደች። ከዛ አብሯት የታሰሩ ሄደው እንዴ እስር ቤት ውስጥ እኛን ስታመልክ፣ ጌታን ስትሰግጂ፣ ያ ሁሉ ተደብድበሽ፣ ያ ሁሉ መስዋዕትነት ከፍለሽ እንዴት ነፃነት ሲኖር ወደ ዓለም ትሄጃለሽ አሏት። እኔ እኮ እልህ ይዞኝ ነው አለች። የፈለጉትን ቢያመልኩ ምን አገባቸው ብዬ ነው ስገረፍ የነበር። አያችሁ፣ ትዘምራለች። ሰው personally እግዚአብሔርን ማወቅ ማለት ነው። እስቲ አንድ ጊዜ አሜን በሉ። አሁን ሌሊት ተነሱ ማለት አይደለም። መኪናችሁ devotion የምታደርጉበት ቦታ ሊሆን ይችላል። Break time ኣችሁ መስሪያ ቤት ስትሰሩ 30 ደቂቃችሁ፣ 40 ደቂቃችሁ ወደ ቤት ከመሄዳችሁ 10 ደቂቃ ወስዳችሁ እግዚአብሔርን personally የምናገኝበት ማለት ነው። እስቲ አንድ ጊዜ አሜን በለዋ። እግዚአብሔርን ለማምለክ፣ እግዚአብሔርን ለመስገድ እንደ ብሉይ ኪዳን የሚደረግ ስርዓት የለም። በየትኛውም ሰዓት፣ በየትኛውም time ከእግዚአብሔር ጋር መገናኘት እንችላለን። እስቲ አንድ ጊዜ አሜን በለዋ። እግዚአብሔር መንፈስ ነው። የሚሰግዱለት በእውነትና በመንፈስ ሊሰግዱለት ያስፈልጋቸዋል። እርሱ መቼ ሆኗል? አሁን ሆኗል። መቼ ሆኗል? አሁን። ትንሽ ቆይቼስ? አሁን። ቤቴ ስገባ አሁን ሆኗል። መስሪያ ቤት ስሄድ አሁን ሆኗል። የዘላለም አሁን ነው። ኢየሱስ ጌታ ነው። እስቲ አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። ስለዚህ እግዚአብሔርን ለማምለክ ከስራ ወጥቼ እንደ ቅድም ተሳድቤ እንደዚህ ሆኜ አይባልም። Just መጋረጃው ስለተቀደደ መኪና ከመስሪያ ቤት ወጥተህ ወደ ቤት ከመሄድ በፊት 10 ደቂቃ በር ዘግተህ ቤት ብዙ activity ካለ እግዚአብሔር ሆይ አመሰግንሃለሁ። ክብር ለኢየሱስ ይሁን። እግዚአብሔርን ማመስገን፣ በግል እግዚአብሔርን ማምለክ፣ ኢየሱስ ጌታ ነው። ታውቃላችሁ መጽሐፍ ቅዱሳችን ዘፍጥረት 22 ላይ ስለ አብርሃም ይናገራል። አብርሃም ምንድን ነው ያደረገው? ዘፍጥረት 22 ይስሐቅን ይዞ ወደ ሞሪያ ተራራ ወጣ። ምን አለ? እኔና ልጄ ሰግደን እንመለሳለን አለ። ብቻውን እነዛን ባሮቹን አህዮቹን ጥሎ ብቻውን ሄዶ ሰገደ። ክብር ለኢየሱስ ይሁን። አንድ joke ልንገራችሁ። አንዱ ከቤተ ክርስቲያን ሊባረር በዲሲፕሊን ምክንያት ይመስለኛል። በቃ ጉሩምሩምታ ሲመጣ እኔ church ከፍታለሁ አለ፣ ራእይ አለኝ አለ። በቃ ይሸኝ ተብሎ ሊሸኝ ሲባል ምን አለ? እኔና ልጄ ሰግደን እንመለሳለን፣ ባሪያዎቹና አህዮቹ እዚህ ሁኑ ብሎ ሄደ አለ። አላሳቃችሁም? Okay፣ ያው እዚህ ሀገር ስንቆይ እንደዛ አይነት ችግር አለና ቀስ ብሎ ይገባናል። ስለዚህ አብርሃም ምን አደረገ? ባሮቹንና አህዮቹን ሞሪያ ተራራ ላይ ጥሎ ወደ ተራራው ጫፍ ወጣ። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በለዋ። ኢየሱስም ሉቃስ 16:12 ላይ ወደ ተራራ ወጥቶ ሌሊቱን ሙሉ ከአምላኩ ጋር personally ከእግዚአብሔር ጋር የሚኖረን fellowship ነው። እስቲ አንድ ጊዜ አሜን በለው። ሃሌሉያ! ክብር ለኢየሱስ ይሁን። ታውቃላችሁ፣ በጣም የሚገርመው ደግሞ ሉቃስ 11 ላይ ስለ ማርታ ታውቃላችሁ። ማርያም እና ማርታ፣ ማርታ ትባክናለች፣ ማርያም ግን ኢየሱስ እግር ስር ቁጭ ብላለች። ምን አላት ኢየሱስ? ማርታ ማርታ ስለምን ትባክኛለች? ማርያም ትልቁን እድል መርጣለች። ወገኖቼ የምንሮጥበትን በዩቲዩቡ በኮንፈረንሱ የምንሮጥበትን time አሳልፈን personally እንደ ማርያም ከእግዚአብሔር ጋር ብንሆን አትራፊዎች ነን። እስቲ አንድ ጊዜ አሜን በሉ። ሃሌሉያ።
እሷ ትልቁን እርዱ፣ ከእሷም አይወሰድም። እግዚአብሔር የ activity አምላክ ሳይሆን እግዚአብሔር የ devotion አምላክ ነው። ክብር ለኢየሱስ ይሁን። እንግዲህ ትልቁ ምሳሌያችን ንጉሥ ዳዊት ነው። ዳዊት ያው በ Old Testament የሚኖር የአዲስ ኪዳን አማኝ ነው። ኢየሱስ ጌታ ነው። መዝሙር 119:62ን መጻፍ ትችላላችሁ። መዝሙር 119:62፣ መዝሙር 63:6። ምን ይላል መሰላችሁ? በሌሊት ካንተ ጋር እነጋገራለሁ፣ በማለዳም አናግርሃለሁ ይላል። መዝሙር 119:62፣ መዝሙር 63:6፣ መዝሙር 42:8ን አንብቡ። Personally ካንተ ጋር እገናኛለሁ ይላል። በመኝታዬ ላይ አስብሃለሁ፣ በጠዋት አናግርሃለሁ ይላል። ኢየሱስ ጌታ ነው። ዳዊት ታውቃላችሁ ለእግዚአብሔር ቤተ መቅደስ ሰርቶ በ tabernacle ኡ ዙሪያ የዳዊት ድንኳን የሚባለው በ west፣ north፣ east፣ south ብሎ በየነገዱ አቆሞ በዜማ ዕቃ የሚያመሰግን እንዲሁም ደግሞ በታቦቱ ፊት የሚጨፍር የሚዘል ነው። ግን ታቦት ፊት በመቅደሱ ላይ ብቻ ሳይሆን በግሉ በሌሊት በማለዳ ለብቻው ከአምላክ ጋር የሚገናኝ ነበረ። ክብር ለኢየሱስ ይሁን። ስለዚህ አንዳንድ ሰው የግል ሕይወቱ ላይ ጠንካራ ነው፣ በማህበር ደግሞ corporate በሆነው በህብረት ላይ በጣም ደካማ ነው። አንዳንድ ሰው ደግሞ በህብረት በሆነው ብርቱ ነው፣ በግል ግን ደካማ ነው። ነገር ግን የህብረታችን አምልኮ ውጤታማ የሚሆነው በግላችን እግዚአብሔር ጋር ያለን fellowship ነው። እስቲ አንድ ጊዜ አሜን በለዋ። ሳምንቱን ሙሉ እስቲ አስቡ፣ ጸልየን አምልከን ስንመጣ ያለው ሰማይ ሁሉ ይከፈታል። ኢየሱስ ጌታ። እኔ ባለፈው ሊዶ በወለደችበት ጊዜ በቃ ሳምንቱን ያው ታውቃላችሁ busy ነው፣ busy ነው፣ ጸሎት የለም፣ ምን የለም። እና እዚህ ስመጣ ጉባኤ ምን ሆነ አልኩኝ። የሆንኩት እኔ ነኝ። ምክንያቱም ሳምንቱን ሙሉ ወዲህ ወዲያ ስል ነው የነበረው። በኋላ ደግሞ በግላችን ስንጸልይ፣ በግላችሁ ስታመልኩ ደግሞ ሳምንቱን ሙሉ time ኣችሁን ወስዳችሁ ስትጸልዩ ጉባኤ ሲመጣ ነገር ሁሉ ይከፈታል። እስቲ አንድ ጊዜ አሜን በለዋ። በጉባኤያችን ያለው አምልኮ ውጤታማ የሚሆነው እያንዳንዳችን እግዚአብሔርን በግል ስናመልክ ነው። ክብር ለኢየሱስ ይሁን። እንግዲህ ሁለተኛው corporate ወይም በጉባኤ የሚደረግ አምልኮ ነው። ይሄን ታውቃላችሁ። መዝሙር 133 ላይ ወንድሞች በህብረት ቢቀመጡ መልካም ነው፣ ሕይወትና በረከት አዟል ይላል። ክብር ለኢየሱስ ይሁን። በጉባኤያችን ላይ እግዚአብሔር ሕይወትን በረከትን አዟል። ክብር ለጌታ ይሁን። በአዲስ ኪዳን አንደኛ ቆሮንቶስ 14:20 ላይ በምትሰበሰቡበት ጊዜ ለአንዱ መዝሙር አለው፣ ለአንዱ መግለጥ አለው። ምን ማለት ነው? Corporate የሆነ የጌታ ክብር በምንሰበሰብበት ጊዜ corporate anointing፣ corporate glory የሚባለው በማህበር ወይም በክርስቶስ አካል ውስጥ የሚገለጥ ክብር አለ። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። በግላችሁ ማምለክ ቢያቅታችሁ፣ በግላችሁ መበርታት ቢያቅታችሁ፣ በግላችሁ መጸለይ ካቃታችሁ፣ ጉባኤ ስትገቡ የጉባኤው መንፈስ refresh ያደርጋችኋል። ለምን? ስንሰበሰብ በጉባኤው ላይ የእግዚአብሔር ክብር አለ። ኢየሱስ ጌታ ነው። በጉባኤያችን ላይ በምንሰበሰብበት ጊዜ እግዚአብሔር በውስጣችን የሚያመጣው ነገር አለ። ብዙ ጊዜ church አትቅሩ፣ church አትቅሩ ሲባል አስራት ለመሰብሰብ፣ ባዶ ጉባኤ እንዳይሆን፣ መዝሙሩ ሞቅ እንዲል ይመስላችኋል። አይደለም፣ ለራሳችሁ ጥቅም ነው። ክብር ለኢየሱስ ይሁን። ቤተ ክርስቲያን የምንመጣው ለራሳችን ብለን ነው። እስቲ አንድ ጊዜ አሜን ብለዋል። እዚህ የሆነ bill የምንከፍልለት ሰው ስላለ አይደለም፣ ወይ ደግሞ በቃ ኧረ እባካችሁን አሜሪካ ነው አደጋ እንዳይመጣባችሁ ካላመለካችሁ ትሞታላችሁ ተብላችሁም አይደለም። እግዚአብሔርን ወዳችሁ የምታደርጉት ነው። እስቲ አንድ ጊዜ አሜን ብለዋል። ስለዚህ አንደኛ ቆሮንቶስ 11:24 ላይ፣ sorry፣ መጀመሪያ ዕብራውያን 10:25 ልናገር። በአንዳንዶች ዘንድ ልማድ እንደሆነው መሰብሰባችሁን አትተው ይላል። ምን ማለት ነው? ዕብራውያን 10:25 ላይ አንዳንዶች መሰብሰብ መቅረት፣ በመሰብሰብ በጉባኤው ላይ መቅረት ልማድ አድርገውታል። እከሌ ቀረ፣ እሱማ ልማዱ ነው ይባላል። መች ወር ሙሉ ሲያመልክ አይተኸዋል ወይ ነው አይደል የምትሉት? አንዳንዶች ዘንድ ልማድ እንደሆነው እናንተም ያንን bad habit ልማድ አታድርጉ። ወደ ቤተ ክርስቲያን ኑ። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን ብለዋል። ይሄ እኮ እንደዚህም ተብሎ አይሰበክም፣ እንደዚህም ተብሎ አይሰበክም። ታውቃላችሁ፣ አንዳንድ ጊዜ ግን ወርደን ጳውሎስ አሁን ገላትያ ላይ የሥጋ ሥራ እርኩሰት፣ ዝሙት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ መንፈስ፣ አንዳንዴ ወደ ገላትያም ቤተክርስቲያን ወርዶ ይሄ የስጋ ነው የሚባል አለ። ቤተ ክርስቲያን አትቅሩ መባልም አልነበረበትም እንደዛ። ነገር ግን አትቅሩ። ክብር ለኢየሱስ ይሁን። ከምንም ነገር በላይ priority ያችን የእግዚአብሔር መንግስት ነው። እስቲ አንድ ጊዜ አሜን በለዋ። አታዳክሙ ሰውን፣ እናንተም አትዳከሙ። ድሮ በቃ ይሄ ሲጨበጨብ፣ የሆነ ድንኳን ውስጥ ሲጨበጨብ ድንኳን ሰባሪ የሚባል አለ፣ ታውቃላችሁ። ሞቅ ተብሎ ሲጨበጨብ ዝም ብሎ ይገባሉ። ሰርግ ይሁን አርባ ይሁን ምን ይሁን አያውቁም። እና አንዳንዴ ሞቅ ብሎ ሲጨበጨብ ድንኳኑ ሲገቡ ለቅሶ እየተለቀሰ ነው እየተጨበጨበ። ድንኳን ሰባሪ እዚህ ሞቋል፣ እዛ ሞቋል፣ እነ እንትና ቤት የሚባል ልደት፣ ይህ ሁሉ ከእግዚአብሔር ያለፈውን time ነው የምንሰጠው። መጀመሪያችን እግዚአብሔር ነው። እስቲ መጀመሪያ እግዚአብሔር ነው በሉ። ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔር እረኞችን የመረጠው እከሌ ቀረ፣ እከሌ መጣ፣ እከሌ ቀረ ለማለት አይደለም። እረኞች የእግዚአብሔርን ሐሳብ ለመግለጥ ነው የመጡት። እስቲ አንድ ጊዜ አሜን በለዋ። እግዚአብሔር ሙሴን እስራኤልን አውጣልኝና ከነዓን አስገባልኝ አለ። ሙሴ ይዞ እየሄደ እያለ ክርክር ተነሳ። አንዱ ከብት የተሰረቀ፣ አንዱ ልጅ የተደበደበ፣ አንዱ ንብረት የተሰረቀ። ከጠዋት እስከ ማታ ሙሴ ይዳኛል፣ ቁጭ ብሎ ይዳኛል፣ ፍርድ ይሰጣል። እግዚአብሔር እኮ ምድረ በዳ ላይ የተበደለውን፣ ላልበላው አብላ፣ ለከብት ለተነጠቀው፣ ልጁ ለተደበደበበት አላለውም። ከዛ በኋላ ኢትዮጵያዊ መጥቶ ነው አይደል እንዴ? እንዴ አንተ ስንቱን ነገር ታያለህ፣ አንኳር አንኳሩን ተመልከት፣ ሌላ ራእይህን ቀጥል ያለው። ህዝቡ ምድረ በዳ ላይ ቁጭ አድርጎ ያልተፈጠረበትን ያልተሰጠውን አጀንዳ በደል ማየት ጀመረ። ወገኖቼ፣ የቤተ ክርስቲያን ተልእኮ እከሌ መጣ፣ እከሌ ቀረ፣ ለምን ቀረ የሚባል አይደለም። ባለፈው እንዳልኳችሁ በእውነት ነው የምላችሁ። እስቲ 40 ደቂቃ ወይ አንድ ሰዓት ሲቀረው ንገረኝ እየረሳሁት ነው የሚል ሁሉ ሰው አለ እኮ። በእውነት ነው እኮ የምላችሁ። የኛ ተልእኮ አይደለም። አጀንዳችን እናደርጋለን። ሰውን መጎብኘት አለብን። መዳስ ትልቁ ነገር ያውም በዚህ ቤተክርስቲያን አንታማም። ሰው ታመመ፣ ሰው ጠፋ፣ በምንችለው መጠን እንሄዳለን። ዋናው የቤተክርስቲያን አምልኮ ግን ያ አይደለም። የሚገለጥ የሰማይ አጀንዳ አለ። በሰማይና በምድር ያለውን በክርስቶስ ለመጠቅለል ነው። እስቲ አጨብጭቡ ለእግዚአብሔር ክብር። ስትሰበሰቡ የጌታ መንፈስ በውስጣችሁ ላይ ይመጣል። ቤተ ክርስቲያን ስትመጡ ለማገልገል፣ ለመዘመር፣ ለመስጠት፣ አንድ ነገር ለማካፈል ስትመጡ እግዚአብሔር በይበልጥ በእናንተ ላይ ይከብራል። እስቲ አንድ ጊዜ አሜን በለዋ። ከምንም ነገር በላይ ሰርግ ለምንድን ነው ሰኞ የማይዘጋጀው? Baby shower ማክሰኞ ለምን አይሆንም? ሮብ ለምን አይሆንም? እሁድ ለምን ይሆናል? Church ቢቀር ችግር የለውም። ሰኞ ብትቀርስ አለቃ ምን ያደርጋል? 3 minute አይፈቅድም። አያችሁ፣ እግዚአብሔር ይክበር በህይወታችን ላይ። አንዳንዴ በጣም ትልቅ problem ኖሮ።